ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ ቤተሰብ። ዛሬ ይዤላችሁ የመጣሁትኝ እኔ የምጠቀመው body lotion ወይ ደግሞ የሰውነት ክሬም ሎሽን እንዴት አድርጌ እንደምጠቀም እና አይነቱ ደግሞ ምን እንደሆነ እሱን ለማሳየት ነው የመጣሁት ቤተሰብ። እና በጣም ቆንጆ የተስማማኝ ሰውነቴን፣ እጄን፣ እግሬን ያለሰለሰልኝ በጣም ቆንጆና ምርጥ ክሬም ነው። ይሄ ቪክቶሪያስ ክሬም body lotion ነው እና በጣም ቆንጆ ነው ቤተሰብ፣ በእውነት ነው የምላችሁ። አሁን ይሄንን ስጠቀመው ይሄ ለስንተኛ ጊዜ ነው? ሁለት ያኛውን ጥያለው። ይሄ ለሶስተኛ ጊዜ ነው የምጠቀመው እና ቤተሰብ በጣም ቆንጆና በጣም አሪፍ ክሬም ነው እና የሰውነት ሎሽን ነው። በጣም ቆንጆ ነው ቤተሰብ። እንደዚህ ገዝታችሁ ይሄንን ሎሽን አልስማማ ያላችሁ ይሄን ገዝታችሁ ሞክሩት። እርግጠኛ ነኝ ይስማማችኋል። ግን ለማንኛውም አሁን እኔ የመጣሁትኝ አንድ መልእክት ለማስተላለፍ ነው። ማንኛውንም ሎሽን በሰውነታችሁ ላይ ስትጠቀሙ ቤተሰብ፣ ያው እጅ እግራችንን ሰውነታችንን ስንቀባ ሻወር ከወሰድን በኋላ ነው እና ስናደርግ ታዲያ ምንድን ነው የምናደርገው? ልቅልቅ አድርገን እግራችንንም እጃችንንም ሰውነታችን በቃ አንዳንዴ እንደውም አንዳንድ ሰው ሲቀባ ድፍድፍ እስከሚል ድረስ ነው የሚቀባው። እውነቴን ነው። እና ያ ደግሞ በጣም ጥሩ አይደለም ለሰውነት፣ ምንም አይነት ለውጥ አያመጣም ቆዳችን ላይ ማለት ነው። ሁሉ ነገር መጠን ሲኖረውና በመጠን ስንጠቀመው ለውጡን እናያለን። ግን ፊታችን ላይም ሆነ እግራችን ላይ ሰውነታችን ላይ ደፍድፈን ደፍድፈን የምንቀባው ነገር ማለት ነው ቤተሰብ፣ አንደኛ ነገር ለሰውነታችን ምንም አይነት ጥቅም አይሰጥም። እንደውም ሰውነትን ያጠቁራል ከመብዛቱ የተነሳ ማለት ነው። እንደገና ደግሞ ሁለተኛ ነገር ስንተኛ ራሱ የአንሶላና የትራስን መበላሸት ትርፍ ነው የሚያመጣው እንጂ ምንም የሚያመጣው ነገር የለም። እና ቤተሰብዬ ሰውነታችን ላይ የምናሳርፈውን የምንቀባውን ነገር ቤተሰብ በመጠኑ አድርገን ብንቀባው ለሰውነታችን ቆንጆ ነው። እኔ እውነት ለመናገር በፊት በቃ ልክ አለ አይደል እንዴት ነው ጭንቅላታችንን አናታችንን ቅቤ ስንቀባው ደስ የሚለን ሲቀዘቅዘን የሆነ ስሜት ይሰማን የለ እፎይ የምንልበት፣ እና እንደዛ አድርጌ ነው በቃ ሰውነቴን ድፍድፍ እያረኩኝ ስቀባ የነበረው። ግን ለካ ጥሩ አይደለም። በእውነት ምንም አይነት ትርፍ ምናምን አላገኘውበትም ቆዳዬ ላይ ማለት ነው። ግን መጨረሻ ላይ ምንድነው ከሆነች ጓደኛዬ ናት ያለችኝ እና ለምን ይሄና እንደዚህ ትቀቢያለሽ ጥሩ አይደለም። ምክንያቱም አንደኛ ማባከን ነው። እውነት እኔ አንዳንዴ እንደዚህ ጥልቅልቅ አድርጌ ተቀብቼ እጄ ላይ ሁሉ የሚቀረውን በሶፍት ራሱ የምጠርግበት ሰዓት አለ ከመብዛቱ የተነሳ ማለት ነው። እና እንደዛ ጥሩ አይደለም። ስንቀባው ሁሉ ነገር በመጠን መጥነን አንደኛ ነገር አናባክንም፣ ሁለተኛ ነገር ደግሞ ሰውነታችን በቃ እሽት አድርገን በዛው ተቀብተ ነው እጃችንንም እግራችንንም relax ማድረግ እንችላለን በሱ ማለት ነው። እና እንደዚህ ብቻ እችን አሁን ቤተሰብ እውነቴን ነው የምላችሁ ሁለት እጄን በደንብ አድርጌ ነው የምቀባበት፣ ሁለት እጄን ይችን ማለት ነው። እና ሁሉ ነገር በበዛ ሳይሆን አነስ አድርገን በደንብ አሽተን ብንጠቀመው አንደኛ ሰውነታችን እጃችንንም ጣቶቻችንን ማሳጅ እናደርግበታለን። የእግራችንንም ጣቶች እግራችንን እንዳለ ቀስ እያለን ከተቀባ ነው መሳጅ እናደርጋለን። እና ቤተሰብ ይህንን እንደዚህ አድርጌ እውነት በስሱ በስሱ እውነቴን ነው የምነግራችሁ በጣም ቆንጆ እና ጥሩ ክሬም ነው። በስሱ አድርገን እንደዚህ ተቀብተን ሰውነታችንን ማሳመር እንችላለን፣ ያለ መደፍደፍ። አትደፍድፉ ምንም አይነት ነገር ሰውነታችሁ ላይ። ባዝሊን ራሱ ስንቀባ አንዳንዶቻችን በቃ እንደው እንትን የሆነ እንትን ቶሎ ቆዳችን ላይ ለውጥ የሚያመጣልን እየመሰለን ድፍድፍ እያደረግን የምንቀባ ሰዎች አለን። ፊታችንንም ሆነ እግራችንንም ሆነ እጃችንንም ሆነ። አንደኛ ነገር ደግሞ አሽቶ ለመታጠብ ራሱ በጣም መከራ ነው። ሙልጭልጭ እያለ አይለቅም። አሽተን ለመታጠብ ራሱ ውሃ ስናሳርፍበት ሻምፖም ሆነ በሳሙና ስንታጠብ እሱን ለማስለቀቅ በጣም ትልቅ መከራ ነው። በእውነት ነው የምላችሁ ቤተሰብ፣ እኔ ስላየሁት ነው። እና እንደዛ ቫዝሊን ራሱ ማለት ነው እንትን ስንል ስንቀባ ፊታችንን ድፍድፍ አድርገን መቀባት የለብንም። ማንኛውንም ሎሽን፣ ክሬም የተባለ ፊታችንም ላይ እግራችን ላይ ሰውነታችን ላይ ሁሉ ስንቀባ በስሱ አድርገን በመጠኑ አድርገን መቀባት አለብን ቤተሰብ እንጂ በበዛ ምንም አይነት ለውጥ አያመጣም። ቀደም ብዬ እንደተናገርኩትኝ ጭራሽ የአንሶላ ጨርቅ ማበላሸት፣ የትራስ ጨርቅ ማበላሸት፣ አንሶላ ማበላሸት፣ እኛም ምንም የምንጠቀምበት ነገር የለም። እንደውም ጠዋት ላይ ስንነሳ ጠቁረን ነው የምናገኘው። እውነት እኔ እንደዛ ነው የሆነብኝ ከአንዴም ስንት የተጠቅሜ ማለት ነው። እና በመጠኑ አድርገን እንጠቀማለን ቤተሰብ። ዛሬ ይችን ትንሿን መልእክቴ ለእናንተ ለማስተላለፍ ነው የመጣሁትኝ። ይህንን ክሬም ደግሞ ገዝታችሁ ቪክቶሪያ እንግዲህ ኮኮናት ነው ደግሞ በነገራችሁ ላይ የኮኮናት ነው፣ ከኮኮናት የተሰራ ክሬም ሎሽን ነው። እና ቤተሰብዬ ይህንን እኔ የምጠቀመው ክሬም ይሄ ነው። እናንተ የተለያየ ሎሽን ልትጠቀሙ ትችላላችሁ። ቤተሰብ ግን ምንድነው ስትጠቀሙ እጃችሁንም እግራችሁንም በመጠኑ በስሱ አድርጋችሁ ተጠቀሙ ለማለት ነው። ለምን በጣም ጥሩ ለውጥ። አንደኛ ነገር ደግሞ ድፍድፍ ሲል ራሱ መንገድ ላይ ራሱ ስንሄድ ማለት ነው በቃ አዋራ የመሳብ ይሄ የሆነ ንፋስ እያመጣ አዋራውን እላያችን ላይ እያጣበቀ የመያዝ እንትን እንዲኖረው አቅም እንዲኖረው ያደርጋል። በጣም አብዝተን ስንቀባ ማለት ነው። ስለዚህ ቤተሰብ በተለይ ደግሞ ፀሐይ ላይ እንደዛ ድፍድፍ አድርገን ተቀብተን እግራችንንም ሆነ እጃችንን ፊታችንን፣ ሲጀመር ፊታችንን ከፊት እንትን ከ sunscreen በስተቀር ፊታችንን ምንም አይነት ነገር ቫዝሊንም በቀን ተቀብተን መውጣት የለብንም። የተለያየ ክሬምን በቀን ተቀብተን መውጣት የለብንም። ለምን በጣም መጥፎ ነው። በተለይ በፀሐይ ወቅት እንደው ለፊት የሚሆን ለእኛ ተስማሚ የሚሆን sunscreen ገዝተን፣ ያውም ለፊታችን የሚሆን በጣም ብዙ አይነቶች አሉ sunscreen ኖች እና ለፊታችን ተስማሚ የሚሆነውን እሱን ተቀብተን መሄድ አለብን እንጂ ፊታችን ላይ በፀሐይ በሙቀት ምንም አይነት ሌላ ነገር ማስነካት የለብንም። ማታ ታጥበን ማታ ተቀብተን ጠዋት ልንታጠበው ካልሆነ በስተቀር ማለት ነው ቤተሰብ። እና ትርፉ ድፍድፍ አድርገን ስንቀባ እግራችንንም እጃችንም የሚመጣ አዋራ ሁሉ እግራችንና እግራችን ላይ በተለይ ስንራመድ ተደፍድፎ የባሰ ጥቁረቱን ልነግራችሁ አልችልም። እሱን ደግሞ አሽቶ ለማጠብ በጣም ብዙ መከራ ነው። እውነት ቶሎ አይለቅም። ስለዚህ በመጠኑ አድርገን ተቀብተን ቤተሰብ እጃችንንም እግራችንንም መንከባከብ እንችላለን እና እናንተ የፈለጋችሁትን የምትወዱትን ሎሽን ስትቀቡ እንደዛ በእንትን አርጋችሁ በመጠን አርጋችሁ ተቀቡ። ለሰውነታችን በጣም ጥሩና ቆንጆ ለውጥ እናገኝበታለን ለማለት ነው የመጣሁት። ቤተሰብ በጣም ነው ማመሰግነው፣ መወዳችሁ ማከብራችሁ ቤተሰብዬ፣ subscribe እያደረጋችሁ አበረታቱኝ። እሺ፣ በጣም አመሰግናችኋለሁ። በጣም እወዳችኋለሁ ቤተሰብዬ። Bye።